በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በመላው ዓለም የምትገኙ የተዋሕዶ ልጆች ሁላችሁ የንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ቤተሰቦቻችን፣ እግዚአብሔር የመረጣችሁ፣ እግዚአብሔር የሚወዳችሁ፣ ለዚህች ዕለትና ቀን ያደረሳችሁ ያበቃችሁ የእግዚአብሔር ልጆች ሁላችሁ እንደምን ሰነበታችሁ? እንደምን ቆያችሁ? እንደምን አላችሁ? አሜን። ምስጋና የባህሪ የሆነ ቅዱስ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እናቱ እናታችን ድንግል ማርያምም ክብርና ምስጋና ይድረሳት። ጻድቃን፣ ሰማዕታት፣ መላእክት፣ ቅዱሳን እግዚአብሔር እንዳከበራቸው እንደመረጣቸው ሁሉ ክብርና ምስጋና ይድረሳቸው። እንኳን ለጻድቁ አባት ለአቡነ ገብረ መንፈስ ቅዱስ ዓመታዊ በዓል በሰላም በጤና አደረሰን አደረሳችሁ። እግዚአብሔር ቢወድ እግዚአብሔር ቢፈቅድ እንማማራለን። እንድንማማርበት የትምህርት ርዕስ ያደረግኩት ልበ አምላክ ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 68 ቁጥር 35 ላይ ያለውን ቃል በማንሳት እግዚአብሔር አምላካችን ያስተምረናል። ቃሉ እንዲህ ነው የሚለው፣ መንክር እግዚአብሔር በላዕለ ቅዱሳኒሁ፣ እግዚአብሔር በቅዱሳኑ ላይ ድንቅ ነው። በዚህ ቃል እግዚአብሔር አምላካችን ያስተምረናል። ሁላችንም ተምረን እንድንለወጥ፣ ሁላችንም ተምረን እንድናተርፍ እግዚአብሔር አምላካችን ለሁላችንም አስተዋይ ልቦና ያድለን። እንግዲህ አባታችን አቡነ ገብረ መንፈስ ቅዱስ የትውልድ ዘመናቸው ወይንም የተወለዱት ታኅሳስ 29 ቀን እንግዲህ በጌታችን ልደት ቀን ነው ማለት ነው የተወለዱት። እንግዲህ አባታችን አቡነ ገብረ መንፈስ ቅዱስ ልደታቸው ጥር 5 ቀን እንዲከበር እንግዲህ ስርዓት ተሰርቷል። እግዚአብሔር ያፈቅሮሙ ለጻድቃን፣ እግዚአብሔር ያዕቅቦሙ ለፈላስያን፣ እግዚአብሔር ጻድቃንን ይወዳል፣ እግዚአብሔር ስደተኞችን ይጠብቃል እንዳለ ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 45 ቁጥር 8 ላይ እኚህ ጻድቅ አባት አቡነ ገብረ መንፈስ ቅዱስ ትውልድ ሀገራቸው እንግዲህ እንደምናውቀው ግብጽ ነው። ኒሳ የሚባል ቦታ ነው የተወለዱት። አባታቸው ስምዖን ይባላል። እናታቸው ደግሞ አቅሌሲያ ትባላለች። ስምዖን ማለት ካህን ማለት ነው። አቅሌሲያ ማለት ደግሞ ቤተ ክርስቲያን ማለት ነው። እና እንግዲህ እነኚህ ደጋግ ቤተሰቦች ለ30 ዓመታት ያህል ሲያዝኑ ኖረዋል። ምን በማጣት? ልጅ በማጣት ማለት ነው። ልጅ አልነበራቸው፣ መካኖች ነበሩና ሁሌ ወደ እግዚአብሔር ይማጸናሉ። እግዚአብሔር መጥቶ እንዲባርካቸው፣ እግዚአብሔር መጥቶ ሕይወታቸውን እንዲጎበኝላቸው ሁሌ ወደ እግዚአብሔር ጸሎታቸውን የሚያደርሱ ቅዱስ ቤተሰብ ናቸው። የተባረኩ ቤተሰቦች ናቸው። እና አንድ ቀን አቅሌሲያ እንግዲህ ወደ ቤተ ክርስቲያን ሁሌ ነው የሚሄዱት ብያችኋለሁ። ያኔ ግን ለየት ያለ ቀን ነበረ። አቅሌሲያ ቤተ እግዚአብሔር ገብታ እንግዲህ ከስዕለ ስላሴ ከስላሴ ስዕል ፊት ወይንም ስር ወድቃ ትማጸናለች፣ ታለቅሳለች። እግዚአብሔር ሆይ አንተ ሰማይና ምድርን የሰራህ፣ ለአንተ ሁሉ የሚቻል አምላክ ነህ። የኔን በደል የኔን ኃጢአት የባለቤቴን በደልና ኃጢአት አትመልከትብን። አንተን ብቻ የምናመሰግንበት አንተን እንዳናማርር የምንጸናበት ልቦና ስጠን። አንተ መልካም ፈቃድህ ከሆነ ደግሞ ሕይወታችን አስተካክልልን እያለች ታነባ ታለቅስ ነበረ። ከምን ስር ወድቃ ነው ያልኳቸው? ከስላሴ ስዕል ስር ወድቃ ታለቅስ ነበረ። እንግዲህ አብርሃምና ሳራን የጎበኙ እግዚአ ዓለማት ስላሴ እንዲባርኳት ሕይወቷን እንዲመለከቱላት ታሳስብ ነበረ። የጨነቃትን መከራ እንዲያሳርፍላት እግዚአብሔር ጩኸቷን ወደ እግዚአብሔር ታደርግ ነበር። ለ30 ዓመት ያህል ልጅ አልነበራቸውም። ታዲያ በዚያን ጊዜ ስታለቅስ ስትማጸን ከሰማይ ከፍታ የሚበልጥ ልጅ እንኪ ወይንም እንቺ ተቀበይ የሚል ድምፅ ወዲያው ሰማች። እግዚአብሔር እንደው እኛንም የምንሰማበትን ልቦና ይስጠን። የምንሰማበትን ቀን እግዚአብሔር ያፍጥንልን። በእውነት እንዲህ ነው ክርስትና። እያችሁ በአንድ ቀን ሄዳ አስተውሉ። በአንድ ቀን ሄዳ ይሄው ከሰማይ እጅግ የሚረቅ ለብዙ ሰዎች አስታራቂ የሚሆን እግዚአብሔርን የሚፈራ ልጅ ምን በይ ተቀበይ እንጂ አላት። ዝግ የነበረው ማህፀን ይፈታል፣ እንባሽን ተመልክቻለሁ እንጂ ተቀበይ አላት። ደነገጠች። እግዚአብሔር ይችላል አይችልም? እግዚአብሔር ይችላል። እግዚአብሔር ድንቅ የሆነ አምላክ ነው። በዚህ መሰረት ዝግ የነበረው ማህፀን ተፈታ። ሲያለቅስ የነበረ ቤተሰብ ተጽናና፣ በደስታ ተመላ። የጠመመ ህይወት ቀና። ማንን ስለያዙ?
ማንን ስላስቀደሙ? በማን መንገድ ስለተጓዙ? በእግዚአብሔር መንገድ ስለተጓዙ። የሚገርመው አባታችን አቡነ ገብረ መንፈስ ቅዱስ መጋቢት 29 ቀን ምን አሉ? ተጸነሱ ማለት ነው። መጋቢት 29 ቀን ተጸንሰው ታኅሳስ 29 ቀን ምን አሉ? ተወለዱ። ዓይናቸውን በገለጹ ጊዜ ነው የሚለው፣ በእናታቸው እቅፍ ላይ ሆነው፣ አስተውሉ። ዓይናቸውን በገለጹ ጊዜ ከሚታይ ነገር ላይ እንዲያርፍ እርሳቸውን በተወለደው ጊዜ አፋፍ ተነስቶ፣ አስተውሉ እንግዲህ ገና በመጀመሪያው ነው። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ዘአውጻእከኒ እምጽልመት ውስተ ብርሃን፣ ከጨለማ ወደ ብርሃን ያመጣኸኝ። ለአብ ምስጋና ይገባል፣ ለወልድም ምስጋና ይገባል፣ ለመንፈስ ቅዱስ ምስጋና ይገባል ብለው በተወለዱ በመጀመሪያው ቀን ምስጋናን አሰሙ። አያችሁ፣ እግዚአብሔር የባረከው ፍሬ እናትና አባቱን የሚያሳርፍ ልጅ ያገኛል። እግዚአብሔር የባረከው ትዳር ለሀገር የሚጠቅም ልጅ ያገኛል። እግዚአብሔር የባረከው ትዳር ቤተ እግዚአብሔርን የሚያገለግል፣ የእግዚአብሔርን ስም የሚጠራ፣ የእግዚአብሔርን አምላካዊ ክብር የሚመሰክር፣ የሚሰብክ ፍሬ ያገኛል። አባታችን ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ የነ ስምዖንና የነ አቅሌስያ ጸሎት መልካም የሆነ ፍሬን አባታችንን ሰጣቸው። አባታችንን ሰጣቸው። በማመስገን በኋላም ምድራዊ መብልን ምድራዊ መጠጥን ሳይመገቡ ሳይጠጡ ለምስጋና ተግተው በመኖራቸው መላእክትን ይመሰላሉ ማለት ነው። አባታችን አቡነ ገብረ መንፈስ ቅዱስ በረከታቸው ይደርብን። እንግዲህ 3 ዓመት ሲሆናቸው ቅዱስ ገብርኤል ከእመቤታችንና በገነት ካሉ ቅዱሳን ዘንድ አስባርኮ ገዳማውያን ካሉበት አበምኔት ወስዶ አክብሮ ምን ብሏቸዋል? አኑሯቸዋል ማለት ነው። ከዚያም እንግዲህ አባ ዘመደ ብርሃን አሳድጎ አስተምሮ ከማዕረገ ምንኩስና አድርሷቸዋል ማለት ነው። ከዚያም በኋላ እግዚአብሔር አገልግሎታቸውን ተመልክቶ ቅንነታቸውን ተመልክቶ ሀብተ ፈውስን ሰጥቷቸዋል። ምን ሰጥቷቸዋል? ሀብተ ፈውስን ሰጥቷቸዋል። በአንድ ቀን እልፍ እውራንና እልፍ አንካሳን ይፈወሱ ነበር። እውራን አይናቸው ይበራ ነበር በአንድ ቀን። አስተውሉ እንግዲህ ይፈውሱ ነበር። ለምጻሞችን ያነጹ ነበር በእግዚአብሔር በተሰጣቸው ጸጋ። ኧረ እኛንም እንደው ይፈውሱን። እኛም በብዙ እኮ ታመናል። የቅድስናውን ሕይወት እንዳንኖረው እኮ አይናችን ታውሯል። በቅድስናው ጎዳና እንዳንጓዝ አይናችን ታውሯል፣ ልቦናችን ታውሯል። በክፋት ነው እየሄድን ያለ ነው። የቅድስናውን ዳገት እንዳንወጣ እግራችን አንካሳ ሆኗል። በዓለም ኃጢአት ረክሷል። በዓለም ኃጢአት ሽባ ሆኗል። የጻድቁ በረከት የእግዚአብሔር ቸርነት ሕይወታችንን ያንጻልን፣ አይናችንን ያብራልን፣ ልቦናችንን ያብራልን። በአንድ ቀን እልፍ እውራን ያበሩ ነበር፣ እልፍ አንካሳን ይፈውሱ ነበር። ኋላ ግን ኤጲስቆጶሳቱ ካህናቱ ዝናቸውን ሰምተው እየመጡ የጸሎት ግብር የሚያስፈታቸው ቢሆን ቅዱስ ገብርኤል በክንፍ ነጥቆ ከጌታ ፊት አቅርቧቸዋል። አያችሁ እንግዲህ ዝናቸው ከንቱ ውዳሴ እንዳይሆንባቸው። አያችሁ ማን? ቅዱስ ገብርኤል ተራዳኢው መልአክ በክንፍ ነጥቆ ከጌታ ፊት አቅርቧቸዋል። በገድልህ በትሩፋትህ ከሞተ ነፍስ ከርደተ ገሃነም የሚድኑ ብዙ ነፍሳት አሉና ከሰው ተለይተህ ወደ ጫካ ግባ አላቸው እግዚአብሔር። ከምን ተለይተህ? ከሰው ተለይተህ። ብዙ የሚድኑ አሉ። በመተት የታሰሩ አሉ፣ በስምህ ሊድኑ የሚገባቸው። በክፋት የወደቁ ሰዎች አሉ። በሐሜት የታመሙ ሰዎች አሉ። ልጅ በማስወረድ ማንነታቸውን ያሳደፉ አሉ። ሀገርን የሚያባሉ አሉ። ቤተሰብን የሚያባሉ አሉ። ለእነርሱ መድኃኒት እንድትሆን ወደ የት ሂድ አለው? ወደ ጫካ ሂድ። አዘዘኒ እግዚኦ እምጻእ ኀቤከ፣ ጌታ ሆይ ወደ አንተ እንድንመጣ እዘዘን ብሉ። እግዚአብሔር ሲያዛችሁ ያኔ የጠመመ ሕይወት ተስተካክሎ እግዚአብሔር ሕይወታችሁን ያበራዋል። ያኔ ዝግ የነበረው ማህፀን ተፈቶ በልጅ ትባረካላችሁ። ማን ሲገባ? እግዚአብሔር ሲቀድም። ማንን ስናስቀድም? እግዚአብሔርን። እግዚአብሔር እንዲፈቅድልን እግዚአብሔር መልካም ፈቃዱ እንዲሆን ከጠየቅን የማንወጣው ተራራ የማንወርደው ቁልቁለት የለም። በእግዚአብሔር ቸርነት በእግዚአብሔር ጠብቆት አባታችን ገና እናትና አባታቸው ስምዖንና አቅሌስያ ማንነታቸውን ለማን ሰጥተዋል?
ለእግዚአብሔር። እግዚአብሔር ከዚያች ጊዜ ጀምሮ ጸሎታቸውን ተቀብሎ እንግዲህ አባታችን አቡነ ገብረ መንፈስ ቅዱስ ተወልደው አድገው ለምንኩስና በቅተው ከዚያም በኋላ ደግሞ የታመሙትን እንዲፈውሱ እግዚአብሔር ሀብተ ፈውስን ስለሰጣቸው ይህን ዓለም ንቀው ወደ ጫካ እንዲገቡ እግዚአብሔር አዘዛቸው። ከዚያስ ከማን ጋር ነው የሚኖሩት? አሁን የሚገርመው ደግሞ ይሄ ነው። በጫካ ማንም የለም። በዱር የሚኖሩት አራዊቶች ብቻ ናቸው። በዱር የሚኖሩት እንስሳቶች ብቻ ናቸው። ከዚያስ ከማን ጋር እኖራለሁ አሉ አባታችን። ከማን ጋር ነው የምኖረው? እንግዲህ ኑሮህም የሚሆነው አለ እግዚአብሔር ከ60 አናብስትና ከ60 አናምርት ጋር ይሆናል። 60 አንበሳና 60 ነብር ማለት ነው። ከነሱ ጋር ቤተሰቦቻቸው እነዚህ እንስሶች ሆነው የሚያነጋግሯቸው፣ ውሃ የሚቀዱላቸው፣ አብረዋቸው የሚኖሩ 60 ነብርና 60 ነብርና 60 አንበሳ ከእነርሱ ጋር እንዲኖሩ እግዚአብሔር ወደ ጫካ ላካቸው። ያኔ በመላካቸው ደስተኛው ነው። እግዚአብሔርን ለማገልገል፣ የጠመመውን ለማቅናት፣ ወንጌል ያጣውን በወንጌል ለማረስረስ የእግዚአብሔርን ትእዛዝ ምን አሉ? እሺ አሉ። እመሰ ፈቀድክሙ ወሰማዕክሙኒ በረከተ ምድር ትበልዑ ወእመሰ ኢፈቀድክሙ ሰሚዖትየ መጥባሕትየ ትበልዐክሙ። እሺ ብትሉ የምድርን በረከት ትበላላችሁ። እውነት እኛ ለእግዚአብሔር እግዚአብሔር ያዘዘንን ለመፈጸም እሺ ብለናል ወይ? እውነት የእግዚአብሔርን ቃል ጆሮ ዳባ ልበስ ብለን አልቆምንም ወይ? እውነት የእግዚአብሔርን ትእዛዝ ጠብቀን እየተጓዝን ነው ወይ? ፈቃደ እግዚአብሔርን ጠይቀን ነው ወይ የምንኖረው? እውነት በልባችን አምልኮተ እግዚአብሔር አለ ወይ? እስቲ ይህንን ጠይቅ። ጻድቁ አባታችን እሺ አሉና ሄዱ። ግን አንድ ነገር አስጨነቃቸው። ምንድን ነው ያስጨነቃቸው? እንግዲህ የሚኖሩት በጫካ ነው። 60 ነብርና 60 አናብስት አብረዋቸው ሊኖሩ ነው። እግዚአብሔርን እንዲህ የሚል ጥያቄ ጠየቁት። ጌታ ሆይ አሉ፣ አንተ እኔን ስለመረጥከኝ አመሰግንሃለሁ። እኔ ለዛ የምበቃ አይደለሁም። ነገር ግን እኔ ባንተ እኖራለሁ። ብራብ ጸልዬ እጠግባለሁ፣ ብደክም ጸልዬ እበረታለሁ፣ ባዝን ጸልዬ እጽናናለሁ። እነዚህ ግን የማይናገሩ፣ ራበን የማይሉ፣ አብሉን የማይሉ፣ አጠጡን የማይሉ 60 አናብስትና 60 አናምርት ምን ይመገባሉ ብለው ለእግዚአብሔር ጠየቁ። አያችሁ፣ ከራሳቸው አልፈው ለእንስሳቱ መጸለይ ጀመሩ። ሀገራችን ኢትዮጵያ እንዲህ አይነት ሰው ነው የሚያስፈልጋት። እንዲህ አይነት ቅዱስ ስላጣች፣ እንዲህ አይነት ሰው ስላጣች ነው አሁን እርስ በርሳችን የምንባላው። ምድራችን የደም ምድር የሆነችው፣ ሰው የረከሰበት የቀለለበት ዘመን ላይ የደረስነው እንዲህ አይነት ቅዱስ አባቶችን ከልቦናችን ስላወጣን ነው። የሚገርመው እግዚአብሔር እንዲህ አላቸው፣ ጌታዬ ምን ተመግበው ይኖራሉ ብለው ለእግዚአብሔር ጠየቁ። እግዚአብሔር ምን አላቸው? የረገጥከውን ትቢያ ልሰው ያው ምግብ ሆኗቸው ይኖራሉ አላቸው። የማንን እግር ልሰው? አናብርቱና አናብስቱ የማንን እግር ልሰው ሊኖሩ ነው? የአባታችን የአቡነ ገብረ መንፈስ ቅዱስን የረገጡትን ልሰው ምግብ ይሆናቸዋል፣ ይጠግባሉ። ከዚያም ይህንን ቃል ተቀብለው ገዳም ገብተው ከአናብስትና ከአናምርት ጋር ይኖሩ ጀመር። እንግዲህ ዳንኤልን በአናብስት ጉድጓድ በተጣለ ጊዜ አናብርቱ እንደ ድመት ከእግሩ በታች ሆነው ምን ይሉት ነበር? እየተገኙ የረገጡትን ትቢያ ይልሱ ይታዟቸው ነበር። በዚህ መልኩ እንግዲህ 30 ዓመት ከቆዩ በኋላ ጌታ በአንድነት በሶስትነት ተገልጾ ምን ላደርግልህ ትሻለህ አለው። ስለ ተጋድሎህ፣ ስለ አገልግሎትህ፣ ስለ ቀናው ማንነትህ፣ እኔን በማክበርህ፣ እኔን በማምለክህ፣ እኔን በመስበክህ ምን እንዳደርግልህ ትሻለህ የሚል ከእግዚአብሔር ወደ አባታችን ወደ አቡነ ገብረ መንፈስ ቅዱስ ዘንድ መጣ። እውነት ይሄ ቃል ለኛ ቢሆን ምን እንዳደርግላችሁ ትሻላችሁ ቢለን ስንት ጥያቄ እንጠይቃለን። በእውነቱ ወዳጆቼ ስንት ሐሳብ አለ በውስጣችን። ግማሾቻችን የምንበላው አጥተናል። ግማሾቻችን ትዳር የለንም። ግማሾቻችን ልጅ መውለድ ተቸግረናል። ግማሾቻችን ቤት የለንም። የምንጠይቀው የሚገርማችሁ የምንጠይቀው የሚጠፋውን ነገር ብቻ ነው። ስጋዊን ነገር ብቻ ነው የምንጠይቀው። ጻድቁ ግን ይሄ ጥያቄ መጥቶላቸው የመለሱት መልስ እጅግ የሚያስደንቅ ነው። የሚያስደንቅ ነው። ስለ ራሳቸው አይደለም ያሰቡት። አዎ ምን እንዳደርግልህ ትሻለህ እግዚአብሔር ሲላቸው መጀመሪያ ላሉበት መጸለይን ወደዱ። አያችሁ፣ ለተነሱበት፣ ለቆሙበት፣ እዚህ ላደረሳቸው፣ ለጠበቃቸው ለእግዚአብሔር ምስጋናን ካደረሱ በኋላ መጀመሪያ ላሉበት መጸለይ ይገባልና የምድረ ጋቦታን ሰዎች ማርልኝ አሉት። ማርልኝ። አያችሁት? ለምህረት የወጡ አባት፣ ለድህነት የወጡ አባት፣ ተስፋ ላጣን ተስፋ ሊሆኑ፣ በተለያየ ኃጢአት ለምንንገላታ እግዚአብሔር እረፍት እንዲሆነ ሊጸልዩልን ጻድቁ አባታችን ይህንን ጥያቄ ጠየቁ። እግዚአብሔርም ሰማቸው። 3000 ኃጥአንን ከሲኦል አውጥቶ ገነት አግብቶላቸዋል። ክብርና ምስጋና ለጻድቁ ይሁን። 3000 ኃጥአንን ከሲኦል አውጥቶ ገነት አስገብቶላቸዋል። ከዚያስ ወደ ኢትዮጵያ ሂድ የሚል ደግሞ መልእክት መጣላቸው። እንግዲህ ወደ ኢትዮጵያ ከመጡ ታላላቅ አበይት ከሚባሉ አባቶች፣ ቅዱሳን አባቶች መካከል አባታችን ጻድቁ አቡነ ገብረ መንፈስ ቅዱስ ግንባር ቀደሙ ዋናው ናቸው። ወደ ኢትዮጵያ እንዲመጡ ማን አዘዛቸው? እግዚአብሔር አዘዛቸው። ቅንነታቸውን ተመልክቶ የታመመች ኢትዮጵያ መድኃኒት እንድታገኝ፣ በተለይ ለአሁን ደግሞ ትውልድ እንዲህ አይነት ቅዱስ አባት ያስፈልጓታል ኢትዮጵያ። በተለይ ለታመመችው ኢትዮጵያ፣ በሐዘን ለተጎሳቆለችው ኢትዮጵያ በጣም በጣም እግዚአብሔር ያስፈልጋታል። እግዚአብሔር ይመልከታት። ወደ ኢትዮጵያ ሂድ አላቸው። ቅዱስ ገብርኤል በሰረገላ ነፋስ ጭኖ የት አድርሷቸዋል? ምድረ ከብድ አቡነ ገብረ መንፈስ ቅዱስ ቤተክርስቲያን አድርሷቸዋል። ምድረ ከብድ አድርሷቸዋል። ዳግመኛ ወደ ዝቋላ ደብረ ቅዱስ ወስዷቸው ከዚያ ሆነው በንጽሐ ልቦና የኢትዮጵያን ሕዝብ ኃጢአት አይተው፣ አስተውሉ። የኢትዮጵያን ሕዝብ ኃጢአታችንን፣ መከራችንን፣ ጉስቁልናችንን፣ በኃጢአት መቆሸሻችንን ተመልክተው በንጽሐ ልቦና የኢትዮጵያን ሕዝብ ኃጢአት አይተው ከባሕሩ በራሳቸው ቆመው ይጸልዩ ነበር። ራሳቸውን ወደ ታች እግራቸውን ወደ ላይ አድርገው። እስቲ ይህንን በአእምሯችሁ ሳሉት። እውነተኛ እንችላለን። እንደው ይሄ ይቅር፣ እንደው እውነት በቅጡ እየሰገድን ነው ወይ ያለ ነው? ስለ ሀገር መጸለዩን ተውት። እንደው ስለ ራሳችንስ እየጸለይን ነው ወይ? ስለ ራሳችንስ እየሰገድን ነው ወይ? ስለ ዓለም መጸለያችንን እንቶ፣ ስለ ዓለም መስገዳችንን እንቶ፣ እንደው ለራሳችንስ ሆነናል ወይ? ጻድቁ አባታችን ግን ስለ ኢትዮጵያ በራሳቸው ቆመው ይጸልዩ ጀመር። 40 ቀን ሲሆናቸው መልአኩ መጥቶ ዘገብረ ተዝካረከ ወዘጸውዐ ስመከ እምህር ለከ ብሎሃል አላቸው። ጌታ እግዚአብሔር ስምህን ለጠራ ዝክርህን ለዘከረ የምሕረት ቃል ኪዳን አደርግልሃለሁ ብሎሃል። ስለዚህ ከምን ውጣ? ከባሕሩ ውጣ አለው የእግዚአብሔር መልአክ መጥቶ። እሳቸውስ ምን አሉ? መላ ኢትዮጵያን ካልማልክልኝ ምን አልልም አልወጣም። የታመመው ሙሉ የኢትዮጵያ ሕዝብ ነው። በኃጢአት የወደቀው በኃጢአት የሚናኘው ሙሉ የኢትዮጵያ ሕዝብ ነው። ስለዚህ ሙሉውን የኢትዮጵያ ሕዝብ ካልማርክልኝ ምን አልልም አልወጣም። 100 ዓመት ሲጸልዩ ኑረዋል ማለት ነው። ከ100 ዓመት በኋላ ጌታ ምን አለ? ኢትዮጵያን ምሬልሃለሁ ውጣ ብሏቸው ወጥተዋል። ከዚያ በኋላ ምድረ ከብድ ወርደው ከምድር በላይ ከሰማይ በታች ሆነው 7 ዓመት እንደ ተክል አምድ ሆነው ዓይናቸውን ሳይከድኑ 7 ዓመት ቆመው ጸልየዋል። ዓይናቸውን ሳይከድኑ ማለት ነው። ቆመው ጸልየዋል 7 ዓመት። እንግዲህ ሰይጣንም ለምቀኝነት፣ ለተንኮል፣ ለሀኬት፣ ለክፋት አያርፍምና በምቀኝነት ተነሳስቶ ቁራን መስሎ መጥቶ እንግዲህ ቁራ ውሃ የጠማው መስሏቸው ከዓይናቸው እንዲጠጣ ምን አሉት? ፈቀዱለት። መጥቶም ዓይናቸውን አንቁሮ አሳወራቸው። ሁለት ሱባኤ ሲፈጽሙ ቅዱስ ሚካኤልና ቅዱስ ገብርኤል መጥተው እፍ ብለውባቸው ከዛስ ምን አሉ? ዓይናቸው በራ፣ ዓይናቸው ዳነ። ከዚያም ተነስተው ወደ ዝቋላ እንግዲህ ሲሄዱ ሥላሴን በአምሳለ አረጋዊ ከጥላ ስር አርፈው አግኝተዋቸዋል። ሥላሴን ለማየት በቅተዋል። በቅድስናቸው፣ በንጽህናቸው፣ እግዚአብሔርን በማስቀደማቸው፣ የላመ የጣመውን በመናቃቸው እግዚአ ዓለማት ሥላሴን ተመልክተዋል ማለት ነው። በእግዚአብሔር ዙፋን ተማጽናል፣ አዝለህ አንድ ምዕራፍ ሸኘኝ አሉት። ማን? ሥላሴ። አዝለው ከሸኛቸው በኋላ በአንድነት በሦስትነቱ ነው ምን አለ? ታያቸው።
ደንግጠው ወደቁ። አንስተው ዝቋላ ወርደህ ጠላቶችን ተበቀላቸው አሏቸው። በዘባነ መብረቅ ደርሰው ሰባቱን ሊቃነ መላእክት አጋዥነት አድርገው እልፍ አእላፍ አጋንንትን በማጨድ አጭደዋቸዋል ማለት ነው። እንግዲህ ለሰሚ እጹብ በሆነ ግብር ዓመት በኢትዮጵያ 262 ዓመት ምን ብለዋል ኑረዋል። በምድረ ግብጽ ደግሞ 300 ዓመት፣ በአጠቃላይ በዚህች ዓለም ላይ ስንት ዓመት ኑረዋል? 562 ዓመታቸው። እንግዲህ በተስፋቸው ያመነውን በኪዳናቸው የተማጸነውን ጌታ ከመከራ ስጋ ከመከራ ነፍስ ሊምርላቸው ተስፋቸውን ተቀብለው በዕለተ እሁድ አርፈዋል ማለት ነው። የጻድቁ በረከት በእውነት በሁላችን ላይ ይደር። የሚገርመው ጻድቁ ብዙ ገቢረ ተአምራትን ነው ያደረጉት። ብዙ ገቢረ ተአምራትን። እንግዲህ ይሄ ዕለት እኛም ደግሞ እንግዲህ የጻድቁን በረከት አግኝተን የምንባረክበት፣ በነገራችን ላይ እንግዲህ በሀገራችንም በባህል ደረጃ ወይንም ደግሞ የምንላቸው አለ። ለምሳሌ አባታችን አቡነ ገብረ መንፈስ ቅዱስ አስታራቂ ናቸው። አሁን ቅድም አይተናል። ነብርና አንበሳ በባህሪያቸው ምን የሚሉ ናቸው? የማይስማሙ፣ በጣም የማይስማሙ። ሁለቱን አስማምተው ምን ብለዋል? ተቀምጠዋል፣ ኑረዋል። በአቡነ ገብረ መንፈስ ቅዱስ ስዕል ስር ግን ነብርና አንበሳ ተስማምተው እናያለን አይደል? እንመለከታለን። ሁለቱ ግን የማይስማሙ ናቸው። በዚህም የተነሳ ለመታረቅ አስቸጋሪ የሆኑ ሰዎችን ለማስታረቅ የሚሄዱ ሽማግሌዎች ምን ይላል? አቦን ሆነን መጥተናል ይላሉ። አስታራቂ ሽማግሌ ናቸው። አንድም ሽምግልና በእድሜ ነው፣ አንድም ሽምግልና በእውቀት ነው፣ አንድም ሽምግልና ደግሞ በትህትና ነው። እኛ አባት በተለይ ለኛ ሀገር የሚያስፈልጉ ጻድቅ፣ የሚያስፈልጉ ቅዱስ አባታችን አስታራቂ ናቸው። ሰው ለምሳሌ እየተመገበ ሲያንቀው የምን ጠበል በል ነው የሚባለው? ምናልባት በየአካባቢያችሁ የምታውቁ ሰዎች የአቦ ጠበል እያልክ ውሃውን 3 ጊዜ ምን በለው ጠጣው ትድናለህ ይባላል። ያኔ እኮ ቀጥ ይላል። ይሄ ስቅ የሚለን ነገር ገጥሟቸው አያውቅም? የአቦ ጠበል። ከዛስ የአቦ ብቅል እየፈጨን ነው ምን እንላለን? የማርያም ብቅል እየፈጨን ነው። በተለይ ከኢትዮጵያ ጋር አቡነ ገብረ መንፈስ ቅዱስ በጣም የሚነሱ አባት ናቸው። የአቦ መገበሪያ እንላለን አይደል? አንድን ሰው ለምሳሌ አንድ ነገር አጥፍቶ ተሰውሮ እንደማይቀመጥ ለመግለጽ ስናስብ የአቦን መገበሪያ የበላ ሲለፈልፍ ይውላል፣ የገብርኤልን የበላም የሚሉ አሉ። በየቦታው ግን የተለያየ እንትን አለውና በተለይ በሰሜን ሸዋ ወደ መራኛ አካባቢ ባሉ ህዝቦች ደግሞ የአቦ መንገድ የሚባል ብሂል አለ። እንግዲህ አቡነ ገብረ መንፈስ ቅዱስ በተለይ ለኢትዮጵያ ተስፋ እንዲሆኑ የተሰጡ አባት ናቸው እና ይህን ዕለት በእውነት እናከብራለን። ይህ ዕለት እጅግም የተወደደ ዕለት ነው። እንግዲህ አባታችን አቡነ ገብረ መንፈስ ቅዱስ መጋቢት 29 ነው የተጸነሱት። ታኅሳስ 29 19 ደግሞ የተወለዱበት በዓል ነው። እንዲሁም በመጋቢት 29 ቀን አቡነ ገብረ መንፈስ ቅዱስ በመብረቅ ላይ ሆነው ቁጥራቸው 7000 እልፍ ከ1000 የሚሆኑ አጋንንትን ሰባቱ ሊቃነ መላእክት ይዘው በእሳት ሰይፍ መትረው በመብረቅ አጭደው ያጠፉበት ቅዱስ ዕለት ነው እና እንግዲህ ጥቅምት 5 የምናከብርበት ትልቁ ዕለት መጋቢት 5 ቀን ምን ስለሚሆን ነው? የአብይ ጾም ስለሚሆን ተለዋጭ በዓል በማድረግ እንግዲህ የአባታችንን በዓል እናከብራለን። እንግዲህ ከዚህ በዓል የምናተርፈው እንግዲህ እኛም ሽማግሌዎች ሆነን አስታራቂዎች ሆነን ለሀገር የምንጠቅም ሆነን በተለይ ስለ ሀገር የምንጸልይ መሆን መቻል አለብን። ከአባታችን የምንማረው አብነት የምናደርገው ይህን ነው። ስለ ሀገር ሲጸልዩ፣ ስለ ሕዝባቸው ሲጸልዩ፣ እንዲሁም ስለ ኢትዮጵያም ሲጸልዩ ነው የተመለከትነው። በዝቋላ በምድረ ከብድ እንግዲህ 100 ዓመት በጣም ከባድ ነው። ለራሳችን እንኳን ጸልየን አናውቅምና በእውነት የቅዱስ አባታችን የአቡነ ገብረ መንፈስ ቅዱስ ረድኤት በረከት አማላጅነታቸው ይጠብቀን፣ እኛም እንድንባረክ እግዚአብሔር አምላካችን ይርዳን። እንግዲህ ለእንትኑን እናንተ በሰፊው ገብታችሁ ማንበብ ትችላላችሁ ማለት ነው። መጋቢት ማን ነው? መጋቢት 5 እናከብራለን። ያን ደግሞ እንግዲህ በዓሉ የአብይ ጾም የሚገባበት ስለሆነ ወደዚህ መጥቶ እንግዲህ እናከብረዋለን ማለት ነውና እናንተ ገድሉን ማንበብ ትችላላችሁ። እንግዲህ የአባታችን በረከት በድጋሚ ከሁላችን ጋር ይሁን።
እግዚአብሔር አምላካችን ለሀገራችን እንደ አባታችን እንደ አቡነ ገብረ መንፈስ ቅዱስ ያሉ አረጋውያንን አባት በማምጣት የተጣሉትን እንዲያስታርቁ፣ እንዲህ አይነት ትውልድ ነው የጠፋው። በቃ የተጣላን የሚያስታርቅ አባታችን አቡነ ገብረ መንፈስ ቅዱስ ነብርና አንበሳን አስማምተው አስተውላችኋል። በዱር በጫካ ስለ ሀገር ብለው፣ እኛም ደግሞ እንግዲህ የተጣላን ታርቀን አቅማችን የፈቀደ ለዚህ ክብር የበቃን አረጋዊ የሆንን ሽማግሌ የሆንን ሰዎች ደግሞ የተጣላውን ሕዝብ በማስታረቅ በተለይ የኢትዮጵያን አንድነት እንድንመለከት የኢትዮጵያን ትንሣኤ እግዚአብሔር እንዲያሳየን እንደ አባታችን እንደ አቡነ ገብረ መንፈስ ቅዱስ በጾም በጸሎት በስግደት ተወስነን የኢትዮጵያን ትንሣኤ እንድንመለከት ልንጸልይ ያስፈልጋል ማለት ነው። ያስተማረን የመከረን ቅዱስ አምላካችን ክብርና ምስጋና ይድረሰው። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ።
መጀመሪያ እርስዎ እንግዲህ ለገብረ ስላሴ ቤተክርስቲያኑ ይሰራልን ሲሉ ነበር አይደል?
አዎ።
ምንድን ነበር ለሱ ያስተላለፉት?
ቡይት፣ ትንሽ ቡይት በማሰሮ ይዤ እመጣለሁ፣ አጓን ይሰራል ያልኩኝ። ሳቁ ጓደኞቼ። ኋላ ያንን ማሰሮ የምሰብረው ሆንኩኝ። ጉልበቴ ድክም ድክም እያለ ሸተት ሸተት እያለ ኋላ ምን አመጣሁኝ? ዘመን አመጣሽ ጎማ በሷ እያመጣ
ሰሩ። ግን ይህን ቤተክርስቲያን ተሸክሙ
መቼም እንደ ሁሉ ባልሆነ ልጄም እየሰራሽ ናት፣ እኔም ትኩም እያልኩኝ መውደቂያ ነው ብዬ መውደቂያ ነው ብዬ።
ይኸው አሁን ይኸው ያማረ ይኸው ሰርተዋል። እኛ በቃ እኔ አይሰሩም በቃ እኚህ እናት አይሰሩም ብዬው ነበር። እሱ ደግሞ ገብረ ስላሴ አይ ቤተክርስቲያኑን ከሰራንላቸው ይሸከማሉ ውሃ ብሎ ቃል ገብቶ ነበር። እርሶ ተሸክሞ
አለሽ ልጄ ደግሞ አብራ አልተለየሽም አልተለይ አገር ይመስክር።
አይደል?
እስቲ ተጀምሮ እስከ መጨረስ።
እስቲ የበፊቱ ቤተክርስቲያን ምንድን ነበር? ከአሁኑ ጋር ለውጡን እስቲ ይንገሩ።
የትኛው?
የአቡዬ አቡነ ገብረ መንፈስ ቅዱስ ቤተክርስቲያን የድሮ ምን ይመስል ነበር? አሁን አዲሱ?
ደክሜ ሳር ቤት ነው። ከፍቶት ጠሞት እንደ ልጃገረድ አንገቱን ደፍቶ ነበረ ሲተክዝ ነበረ። እኛም ደግሞ በዚያ ስንሄድ በዚያ ስንሄድ አቤራ ሄዶ ከዚያ ሄዶ ፋንያ ሄዶ ወሰንተኛ ሆኖ ነበረ። አሁን ግን የጠለምት ቤተክርስቲያን ቀደምት ነው፣ የቀደምት ነው። ኋላ ቢከፋው ተነሳስቶየው ሄደ። እኛም ገብረ መንፈስ ቅዱስ እባክህ ተተከልልን፣ አሟሟታችን እንዲያምር አሻግራት ውሰደነ፣ ከዚች ቅበረነ እያልነ የቤቱማ ምን አለው የሳምንት አይደለን እያልነ እያሳጣነ እያቋቀስነ፣ ግን ጌታ ደግሞ እናንተን አወረደልነ፣ መንግስትን አወረደልነ፣ ተሰራ። እኛማ ጥቂቶች የለነ፣ እኛማ ጥቂቶች እኮ ነን።
አሁን ደስተኛ ኖት?
አዎ።
ደስ ብሎታል።
ከወገራ ከጃናሞራ ተነስቶ ሬሳ እየመጣ ከዚህ በገመድ ሬሳ መሻገሪያ የተባለ በገመድ ጃናሞራ ከወገራ ተነስቶ መጥቶ በወዲያ ሰው በወዲህ ሰው ሆኖ ሬሳ ከዚህ መጥቶ ነው ሲቀበር የነበረ። ምን ተባለ? ሬሳ መሻገሪያ ተባለ።
ሬሳ አሶ በፊት መቀበሪያ ነበረ፣ ሬሳ መሻገሪያ ተባለ። አሁን እንግዲህ
ጃናሞራ ተነስቶ መጥቶ ሬሳ ከዚህ ሲቀበር ነበር ከጥንቱ። ኋላ ቆይማ ኋላ ውሃ ሞላ፣ ውሃ ሞላ። አቶ ተመስገን ምንድን ነው የምትሉ አለ። ድልድይ ሰርቶ ይህንን መሻገሪያ ምንድን ነው የምትሉት አለ። ሬሳ መሻገሪያ። አረ ሬሳ መሻገሪያ አትበሉ፣ ሬሳ መሻገሪያ አትበሉ፣ እኔን ጥሩ ያለ። ኧረ ተባረክ አልነና የተመስገን መሻገሪያ፣ የተመስገን መሻገሪያ እያልን
አሁን ስም አወጣችሁለት።
ያንን ትተነው
አሁን እንግዲህ ደስተኛ ናችሁ። እንግዲህ አሁን እዚህ ስጋና ደሙን የምትወስዱበት ነው አይደል እንዴ? አሁን በጣም የምታመሰግኑበት ጠዋት ማታ የእግዚአብሔርን ቃል የምትመገቡበት ነውና እንደው ለእንደዚህ ለተሳተፉ ለእህቶቻችን፣ ለአባቶቻችን በዓለም ዙሪያውን ይህንን መልእክት ይደርሳቸዋል። እስቲ መርቋቸው።
እንደ እየመረቅነ እንመርቃለን። ውሃው ቶፍ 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 ሲል ወይኔ አንተ ተመስገን በዚያ ውሃ እየተሻገረ በድልድዩ እንደዚያ አንተ ጥብልቅ ባይል፣ አንተ ጥብልቅ ባይል እንላለን። አታ ዝም ብላችሁ ስሩልኝ። ስቅል ስቅል አንድ ቁምጣ አሸዋ ሞልቶ መዳበሪያ ነው አንተ ማን ነው የሚባል? መዳበሪያ ነው የሚባል።
እሱ ሞልቶ አንድ ልጅ ወጣት ነው አልሰድም ብሎ ቢከራከር ስደደው 200 ብር ነው አይልም። ስደደው አንተ እንዳትገባ ነው ያለው እሱ ራሱ። ዘንድሮ የእሱ አከራረብ እቄሰልል ያከራረብ ስንት ነው ስንት ነው? ግን እንኳን ምላሹን አበጀው።
ህይወቱን መስዋዕት ከፍሏል። እዚህ ህይወቱን መስዋዕት ከፍሏል። እግዚአብሔር ይመስገን እንደዚህ አልቆ ደግሞ ስላየ እግዚአብሔር የበረከት ያድርግለት። እስቲ በገንዘብ ደግሞ ለተራዱት ሁሉ መርቋቸው።
መርቋቸው ልጆች የረዱትን ሁሉ።
ውሎ ይግባ ህዝብ። እንኳን እኛማ እንኳን እኛ አብና አንድ እግር ነው የተሳተፈ፣ አንድ እግር ነው የተሳተፈ። ውሎ ይግባ። ከዚች ቤተ ክርስቲያን የጣረ ጉልበቱን ያበርታው፣ ለልጅ ልጅ ይትረፍ ይትረፍ።
አሜን።
ዘይት።
እሺ፣ እንደው የቤተ ክርስቲያን እንደዚህ በመሰራቶት ምን ይሰማዎታል?
እግዚአብሔር ይስጥልን፣ እድሜ ይስጥልን ብለናል። አዎ ከፍ
ለሰሩትን ሁሉ እስቲ መርቁልኝ።
አዎ መርቀነዋል። እሱ ነው ውሃ ሳያስወስደን የከረመ፣ ድልድይ እየሰራ ውሃ ሳያስወስደን የከረመ። እየው ቤታችንስ ላሁን ነው ለሀዋሩ ቤታችን የሰራልን እሱ ነው። እነሆ እግዚአብሔር ይባርከው፣ እህል ውሃ ይከተለው።
አሜን።
አዎ።
አሜን። እስቲ ከሱ ጎን ከሱ ጀርባ ሆነው ደግሞ ለሰሩት በገንዘብ ለተራዱት
ለረዱት ላዋጡት ይመርቋቸው በውጭ ላሉት።
እሺ በቸር ይቆዩዋችሁ፣ ከፍ ከፍ ያርጋችሁ ጌታ አደራውን አደራውን እንዲያው አደራውን አላያችሁ። አዎ ሁላችንም አላየን። እዚህ ያለው ህዝብ ባንተ ላይ ነው። ሁለዚህም አላያይህ። በቸር ይቆዩዋችሁ። አዎ።
አሜን።
እንዴት ናቸው?
አንቺ ደግሞ አንቺ ተማማ።
ዘበኛ ይሄን የተባለ።
ሰማችሁ ጉማ ሲነሳ በረቱ እየመጣ መጣ በሬ እስከ እውነቱ ደጃሸኛ ነበር መጣ እስከ በረቱ እያነጋገረ በሬ እስከ ጉልበቱ ወፈሩ አይላላ ነው ይመጣል በሬ ነው እየሸጠ መጣ ሰኛ ወኛ ነው የናው ቆየ አባት አለምን ነው ተረት እያወቀ ምጉታ መጣ ነው ጀግናው የማይመጣ ተረት የኛ እኮ ነው አገሬ ዋርካ የገምጋቢ ወደው ለመመጣ መጣ ነው እና ጠጣ ጠጣ መጠጣ ድንቅ ነው እንደዚህ እያለ ማስታወቅ እኮ ነው።
ግዴታ ነው።
በዚህ በኩል ያሉት ሰዎች እንዴት ናቸው?
የሰመረ ነው በጣም ያማረ የሰመረ ነው በጣም።
ስምህን እፈልገዋለሁ።
ስሜ የኔነህ እና ስሜ ወልደ ገብርኤል ይባላል።
በጣም እና ልል የፈለኩት የቱ መሰለህ? የተፈጠርክባትን ዕለት አመስግናት። ሰው በ40 ቀን ድኖ ነው ያለ። የተረገመች ደንጊያ ቤተክርስቲያን ሆና ትሳማለች። የተመረቀችው ቤተክርስቲያን ሆና ትሳማለች። የተረገመች ጉልቻ ሆና ትጠበሳለች። ፍየል መንታ ትወልዳለች። የአንዱ ቆዳ የመጽሐፍ መደጎሻ ይሆናል፣ የአንዱ ደግሞ መናፊያ ሊሆን ይችላል። እና የተወለድክባት ዕለት ቅድስት ስለሆነች ስራህም ቅዱስ ሆኗል። እንደ ሰው ልጅ የተከፉ ገዳማትን አነሳስታችሁ እንዲሰሩ ላደረጋችሁልን ወንድሞቻችን ከውጭ ሀገር ወደዚህ ተመልሳችሁ በአሁኑ ሰዓት ሰው የሚፈልግ ስልጣንና መመቸት ነው። ይክፋን የተከፉን ቤተ ክርስቲያኖች ማየት መጎብኘት አለብን ብላችሁ እዚህ መጥታችሁ ቤተ ክርስቲያኑን ማሳደሳችሁ ሽማግሌዎቻችን ገዳም ገብተው እንዲሞቱ ሞት አይቀርም ለሁሉም። እዚች ቅርብ ገዳም መሰራቱ ለእናንተም ኑሯችሁን በምድር የተሰራው በቤተ ክርስቲያን አገራችን ሁለት ነው። ከዚህ ጥሩ ነው። እላይም እንደዚህ ገነት ያግባችሁ። አበልም ካለሻችሁ ያቺ አበል ለወገናችሁ የምትሰጠው ድካማችሁ ደካማ መታነሱበት ያድርግ። እድሜያችሁን እንደ ማቱሳላ ያስረዝመው። በእኛም እኮ እንደ አባ ጉንባ እንደ ዋርካ ነው ምን እድሜ ያላቸው ነው የሚባለው። እንደ አብርሃም ያደርግላችሁ። ተባረኩ፣ ተቀደሱ፣ ያስፈጽማችሁ።
በጣም እናመሰግናለን። እኛም ደስ ብሎናል። አልቆ እንደዚህ ስናይ እናንተም ስትደሰቱ እግዚአብሔርም ደግሞ በደንብ ይደሰታል። እግዚአብሔር የተመሰገነ ይሁን።
ዝና መኮንን እባላለሁ። ይሄን ያነጋገርኩት።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር በወንድማችን የኔነ ተስፋዬ አስተባባሪነት በ2 ዓመት የአገልግሎት ጊዜያት ውስጥ በርካታ ድሎችን አስመዝግበናል።
ማህበራችን የሚያከናውኗቸው የነፍስ ስንቅ የሆኑ በርካታ ተግባራቶች አሉ። አገልግሎቶቻችን
አረጋውያንና ሕፃናትን በወር $20 መደገፍ፣
ጥንታውያን የተዘጉ አብያተ ክርስቲያናትን ማነጽ፣ የአብነት ትምህርት ቤቶችን መደገፍ፣
ለክርስቲያን ወገኖቻችን የንስሐ አባትና ትምህርትን ማድረስ፣
በማህበራዊ ሚዲያ ትምህርተ ወንጌልን ስንክሳር በየቀኑ ክብረ በዓላትን ማስተላለፍ፣
በአዲስ አበባ ጀሞና ኮተቤ አካባቢ የሚገኙ አቅመ ደካሞች እናት አባቶቻችንን፣ ሕፃናትንና ተማሪዎችን በቋሚነት በወር $20 በዓመት $240 እንደግፋለን። በዚህ የችግር ቀን ከ250 በላይ ከሆኑ ኢትዮጵያውያን ወገኖቻችን ጎን ቆመናል።
በገጠር የሚገኙ ጥንታውያንና ታሪካውያን ገዳማትን፣ የአብነት ትምህርት ቤቶችንና ተማሪዎችን የወንዝ ሙላት፣ የበረሃ ጉዞ፣ የመንገድ መደርመስ፣ ዝናብና ብርድ ሳይበግረን ገዳማትን እያሳነጽን፣ የአብነት ተማሪዎችን እየደገፍን፣ መነኮሳት አባቶችንና እናቶችን እየረዳን እንገኛለን።
በንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ የዋትሳፕ ማህበር ላለፉት 5 ዓመታት በአሜሪካ፣ በአውሮፓ፣ እንዲሁም በአረብ ሀገራት የሚገኙ ክርስቲያን ወንድም እህቶቻችን ቤተ ክርስቲያንና የንስሐ አባት በማጣት ለሚቃጠሉ
በካናዳ፣ በአውስትራሊያ የንስሐ ትምህርቶችን በማቅረብ፣
የንስሐ አባት በማገናኘት እንዲሁም
የህብረት ጸሎት እንዲያደርጉ በማድረግ ላይ እንገኛለን።
ወደፊትም ከዚህ በበለጠ በአገልግሎት እንተጋለን።
በማህበራዊ ሚዲያ በይበልጥ በንቁ የጸሎትና የንስሐ መርከብ የዩቲዩብ ቻናል ትምህርተ ወንጌል ለዓለም እንዲዳረስ በማድረግ፣ በዓላትን በማስተላለፍ፣ ገዳማትን በማስጎብኘት፣ ይበልጡኑ የቅዱሳን አባቶች የተጋድሎ ዜናን ለማድመጥ፣ በረከት ለማካፈል በየቀኑ መጽሐፈ ስንክሳር ይቀርባል።
የእናንተን የውድ ቤተሰቦቻችንን ፍላጎት በመረዳት በቅርብ ቀን ወቅታዊና
አዳዲስ ሕይወትን የሚፈትሹ ስብከቶችን
በየሳምንቱ በቋሚነት የምናቀርብ መሆኑን እያበሰርን
ለዚህ ሁሉ ዘርፈ ብዙ አገልግሎት መሳካት ያለ እረፍት በማስተባበር የምትደክመው የኔነ ተስፋዬ ወይም ወልደ ገብርኤል ከዚህ በላይ በአገልግሎት እንድትተጋ መጠራትህን መመረጥህን እያሰብክ ብዙዎች ወደ ቀናው መንገድ እንድትመራ አደራ እንልሃለን።
ንቁ የጸሎትና የንስሐ መርከብ የዩቲዩብ page ኣችንን subscribe በማድረግ ቤተሰብ ይሁኑን። የደውል ምልክቱን በመጫን ዕለታዊ ዝግጅቶቻችንን ይታደሙ፣ ለወዳጆም ያጋሩ።
የፌስቡክና የዋትሳፕ page ኣችን አባል ይሁኑ። ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ።